ደማችን የፈሰሰውን ምልክት እናርግ ብለው ቀይ ጨመሩ እንጂ የመጀመሪያው ቀይ የለውም።
ስለዚህ ጥንታዊ ነው ማለት እንችላለን።
እጅግ ጥንታዊ ነው። 3300 ዓመት።
አሁን ላይ የሰንደቅ ዓላማ ውዝግቡ ስላለ ነው ይህን ማንሳት።
ይኸውልህ፣ ይህንን አስመልክቶ አንድ ነገር ልናገር እፈልጋለሁ። በአርማና በሰንደቅ ዓላማ መሀል ልዩነት አለ። አርማ ማለት ለትግል የተወሰኑ ቡድኖች የሚቀርጹትና የሚነድፉትና የሚይዙት ምልክት ነው፣ አርማ ነው። እሱ የትግል አርማ ይባላል። ለምሳሌ አሁን ይሄ ያላቸው አሉ፣ ተጋሮች አሏቸው፣ ኦሮሞዎች አሏቸው፣ አማሮችም ጀምረው እንደሆነ አላውቅም፣ እና ሌሎቹም አላቸው፣ የሶማሌም ሕዝብ አለው፣ ሁሉም አለው። ይሄ የትግል አርማና እነሱ በግል ሊለዩበት የሚፈልጉት ነው። ነገር ግን ይሄ የሚወክለው ያንድን ቡድን ወይም ብሔር ለትግል የተነሳ ክፍል ብቻ ነው የሚወክለው እንጂ መላውን ኢትዮጵያን ሕዝብ አይወክልም።
ስለዚህ የኦነግና የኢትዮጵያ ሰንደቅ
አንድ ጊዜ አንድ ቆየ። አሁን በአሜሪካን ሀገር አለ ይሄ ነገር። እያንዳንዱ state የራሱ አርማ አለው። ለምሳሌ ካሊፎርኒያን ብትወስድ ድብ ነው አርማቸው፣ የእንስሳው ድብ፣ ትልቁ፣ ግዙፉ፣ ጠንካራው። ይሄንን ካሊፎርኒያ ውስጥ የካሊፎርኒያ መንግስት በህንፃው ላይ ይሰቅላል ወይም በመሰለው ቦታ ይሰቅላል። ግን ከሱ ከፍ አድርጎ መላውን የአሜሪካ ህዝብ የሚወክለውን ኮከብ ያለውን ባንዲራ፣ 52 ኮከብ ያሉትን ባንዲራዎች ባንዲራ ይወክላል። ለምን? እያንዳንዱ ኮከብ state ኦቹን ወይም ክፍለ ሀገሮችን ስለሚወክል በጠቅላላ የአሜሪካንን ህዝብ የኔ እቺ የኔ ሰንደቅ ዓላማ ነች እሞትላታለሁ የሚላትን ያውለበልባል ከፍ አድርጎ፣ ያን ዝቅ አድርጎ ወይም ከጎኑ ያደርገዋል። ስለዚህ ምንም ችግር የለውም። አንዱ የራሱ የካሊፎርኒያ ነው፣ ግን የመንግስት ህንፃ እስከሆነ ድረስ፣ የመንግስት ጉዳይ እስከሆነ ድረስ ወይም ህዝቡ የሚወጣው አሜሪካንን ወክሎ ሰላማዊ ሰልፍ ሲወጣ እንኳን ድቡን ይዞ አይወጣም በምንም መንገድ። ያኛውን ሁሉን የሚወክል አሜሪካዊ ስለሚኮራ አሜሪካዊ ሁሉ አሜሪካዊ ነኝ ብሎ፣ አሜሪካም የተገነባችው በእነዚህ ክፍለ ሀገሮች ስለሆነ የጋራ የሚያገናኝ አሜሪካንን በሞላ ለአሜሪካ ሞትላታለሁ የሚለው የጋራ ሰንደቅ ዓላማ ባለኮከቡ ስላለው ነው። ስለዚህ ያ ይውለበለባል ከፍ ብሎ። ኢትዮጵያም ይሄ ነው መሆን ያለበት። አርማውን የፈለገ በመንደሩ፣ በሰፈሩ፣ በፈለገበት ቦታ ያርግ። ግን ሰላማዊ ሰልፍ ሲወጣ ወይንም ደግሞ የመንግስት ህንፃ ላይ የመሳሰለው ላይ ደግሞ ሁሉን የሚወክለውን ኢትዮጵያን በሞላ የሚወክል አንድ ሰንደቅ ዓላማ መኖር አለበት። ይሄ ሳይታለም የተፈታ ነው። አለበለዚያ የለም ማለት ነው። አንድ ሀገር በቃ የለም ሀገር ማለት ነው ከሌለው፣ አንድ ሁሉን የሚያገናኝ ሰንደቅ ዓላማ ከሌለው። ስለዚህ አንድ ሰንደቅ ዓላማ ያስፈልጋል። ቀለሙ ምን አይነት ይሁን አይሁን ሊወሰን ይችላል። ይሄው ያለው ይጽናም ተብሎ ከተስማሙ ሊጸና ይችላል። አይ ደግሞ ይቀየር ካሉም ሁሉ የኢትዮጵያ ሕዝብ ከተስማማበት ሊጸና ይችላል። እኔ በግሌ ከጠየቀኝ አሁን ያለው የቆየው ጥንት የሁላችንም አባት የሆነው እስራኤል የፈለሰፈው ያ ስለሆነ ቀይ ተጨመረ እንጂ አረንጓዴ ቢጫው ስላለ ሁለቱ ቢያንስ ይሄ አሁን ያለው ቀለም ቢሆን ደስ ይለኛል፣ ምርጫዬ ነው። ግን የኢትዮጵያ ሕዝብ ሊወክል ሊወስን ይችላል። ይሄ አይስማማኝም ካለ በብዙሃን። ግን አንድ ሰንደቅ ዓላማ ለመላው ኢትዮጵያ ያስፈልጋል። አርማው በየሰፈሩ በየመንደሩ ሊሆን ይችላል።
አሁን ያለንበት የታሪክ ምዕራፍ ወዴት ሊያመራ ይችላል? ወደ ዘመነ መሳፍንት የመመለስ አይመስሎትም?
በምንም መንገድ ሊሆን አይችልም። ምክንያቱም ሁኔታው አይፈቅድም። ያኔ የነበረውን ታሪካዊ ሁኔታ ነግሬሃለሁ። ለምን እንደዛ ሊሆን
አሁን fertile ground አለ እኮ።
አይደለም። ይሄ እነዚህ እንትን አንዳንድ ልሂቃን ወስደው ራሳቸው ንጉሰ ነገስት እንሆናለን ወይም ያኔ እኮ አንድ ንጉሰ ነገስት መሀል አስቀምጦ ነው የሰሎሞን ዘር የሚባል ይሄ ባለሙሉ ስልጣን እንደራሴው ሲፈልጥ ሲቆርጥ የነበረው። አሁን ማንን ማስተባበሪያ አድርገው ያኔ እኮ የኢትዮጵያ ሕዝብ ለዚህ ለመሳፍንቱ የተገዛለት መሀል ላይ አልጋው ላይ ለይስሙላም ቢሆን የሰለሞንን ዘር የሆነ ንጉሰ ነገስት አስቀምጬላችኋለሁ እያለ እኮ ነው። አንድ 10 ያህል እኮ ነግሰዋል። በእንደዚህ ስማቸው አለ የይስሙላ ንጉሰ ነገስቶች።
Symbolic የሆነ figure
Symbolic። አዎ። አሁን ማንን ሊያስቀምጥ ነው? እያንዳንዱ ልሂቅ ስልጣን የጠማው፣ ገንዘብ የጠማው ማንን ማዕከላዊ አድርጎ ነው እሱ የሚገዛው? ህዝቡ፣ የኢትዮጵያ ህዝብ እኮ አንድ አስተባባሪ ነገር ይፈልጋል እንዴ። በማን አድርጎ ሊገዛ አይችልም። ሁኔታውም አይፈቅድም። ደግሞም እንደ ያኔው ጊዜ አሁን ዓለም ተሳስሯል። እኛ ብቻ ሳንሆን ዓለም አሁን መንደር ነች ይባል የለ፣ ከዓለም ጋርም ሁሉ እነግዳለን፣ እንሰራለን። ስንት ነገር አሁን ገብቷል ኢትዮጵያ ውስጥ። የውጭ የአሜሪካን ተጽዕኖ እንኳን ቀላል አይደለም። እኔ ደስ ባይለኝም አሁን የማየው ለምሳሌ አሁን የሆቴል ስም፣ የምን ስም፣ የማንኛውም ነገር ስም፣ የንግድ ስም የአሜሪካን ስም አለበት ወይም በእንግሊዝኛ ነው። ያሳፍራል። ይሄ አየው፣ ጌጤ ጠጅ ቤት ከሚል ፍሎሪዳ ጠጅ ቤት ይላል። ይሄ የሚያሳፍር ነው። እና የተጽዕኖ የራሳችን የቅኝ ተገዢ ሆነናል። በአሁኑ ሰዓት የመንፈስ ቅኝ ተገዢ ነን ኢትዮጵያውያን። ባለፉት እንግዲህ 28 ዓመት ነው ይሄ የሆነው። በደርግ ጊዜ እንዳውም ኢምፔሪያሊዝም ይውደም እያለ ነጭ ሁሉ ኢትዮጵያ እንዳይገባ የነጭም እንደዚሁ ተጽዕኖ እንዳይኖር ሙከራ ተደርጓል። በንጉሱ ጊዜም እንደዚሁ ነው፣ ግን በደርግ ብሶ ነበረ። አሁን ግን በዲሞክራሲ ስም ሁሉም ይግባ ማንም ይግባ ተብሎ እስከ ሰይጣናዊ ሃይማኖት ጀምሮ እስከ X-rated ይሄ የፖርኖግራፊ ነገሮች ሁሉ እንደ ልብ ሁል ምን የራቁት ዳንስ ብዙ ነገር ሆኗል አይደለም? እና በዛ ውስጥ ደግሞ ገባ ብዙ ነገር። ይሄ እንደዚህ ኢትዮጵያዊነት ኩራት እና ማንነት እየወደቀ መጥቷል። እና ይሄ ሁሉ የምታየው የሚንጸባረቀው በእንግሊዝኛ ብቻ የሚሆነው ስሙ ሁሉ፣ የመንደሩ ስም ሁሉ በኢትዮጵያዊነት አለመኩራትን ነው የሚያሳየው። ስለዚህ ይሄ ራሱ መገንባት አለበት ከሁሉ መጀመሪያ በኢትዮጵያዊነት። ኦሮሞም ነኝ ካለ በኦሮሞነቱ መኩራት፣ አማራም አማራም፣ ተጋሩም፣ ሶማሌም፣ አፋሩም በራሱ ስም እየሰየመ ሁሉን ነገር ማድረግ የሚያደርግበት፣ በራሱ ቋንቋ በራሱ ፊደል የሚጽፍበት። የኢትዮጵያ ፊደል አሁን ያለው ይሄ የትግሬና የአማራ አይደለም፣ የመላው ኢትዮጵያ ነው። ከነ ኢትዮጵ ጀምሮ እየተቀረጸ ሲወርድ ሲዋረድ የመጣ ነው። የኛው የኢትዮጵያውያን ሁሉ ፊደል ነው። የአፋሩም፣ የሶማሌውም፣ የሁሉም የሌላውም ፊደል ነው። ስለዚህ አፋሩም ቢሆን የሚጽፈው በላቲን ነው። አሁን ሶማሌውም እንደዛ ነው፣ ኦሮሞውም እንደዛ። ይሄ አይገባም። እኛ በቅኝ የተገዛን ሰዎች አይደለም፣ ነፃ ህዝቦች ነን። ፊደል አለን። ጥቁሩን ሁሉ በዓለም ዙሪያ የሚያኮራ፣ spelling ስህተት የሌለበት፣ እንደምትናገረው የምትጽፍበት። አሁን ለምሳሌ እኛ knife ይላል አይደለም? Knife በእንግሊዝኛ ሲጽፉ ቢላዋ ማለት ነው። Knife አድርገው ነው፣ K ከፊቷ ለአደናቃፊ ነው። እኛ ግን እንደምንናገረው ነው የምንጽፈው። የ spelling ወይንም የቃላት ስህተት አይኖርም። ካወቀ አንድ ሰው ፊደሉን ካወቀ፣ ቋንቋውን ካወቀ እንደሚናገረው የሚያጽፍ የሚያስችል ፊደል ነው የፈለሰፉልን የጥንት እናትና አባቶቻችን። ስለዚህ የሁላችንም ስለሆነ አንዳ ኩራት መመለስ አለበት። ኩራት ሲባል ይሄንን ሁሉ ጨምሮ ነው። በራስ ፊደል መጻፍ ይሄንን ሁሉ ጨምሮ ነው። እና ስለዚህ ችግራችን እኔ እንዳውም ከምንም ከመገነጣጠል የበለጠ የማየው የመንፈስ መደህየት፣ የመንፈስ ባሪያ መሆን፣ የውጭ የነጭ ባሪያ የሆንን ያለ ነው። ለነጭ ያልተንበረከክን ህዝብ የነጭ ባሪያ በሲኒማው፣ በቴሌቪዥኑ፣ በምኑ በምኑ ገብቶ በእቃው ይኸው ባሪያ የሆንን ያለ ነው። ከዚህም ከመንፈስ ባርነት መላቀቅ አለብን። መጀመሪያ ከባህል ባርነት፣ ከቋንቋ ባርነት፣ ከመንፈስ ባርነት፣ ከዛ በኋላ ብናወራ ይሻላል ስለ ኢትዮጵያ ጉዳይ።
ግን እኮ አንዳንድ ሙከራዎች አሁን ለምሳሌ የእርሶ መጽሐፍ የኦሮሞና የአማራ ህዝቦች እውነተኛ የዘር ምንጭ የሚለውን ጨምሮ አንዳንድ ህዝቦችን ለማስታረቅ የተሞከሩ ጥረቶች እየፈራረሱ ሄደዋል። ለምሳሌ ኦሮማራ ተባለ በማግስቱ። ከዛ በኋላ አሁን ደግሞ ሌላ አይነት የመገነጣጠልና ውጣልኝ ልውጣልህ አይነት የፖለቲካ ሽኩቻ ውስጥ ነው የተገባውና እነዚህ ሁሉ በኢትዮጵያ ውስጥ የመገነጣጠል fertile ground እንዳለ አያሳይም ወይ?
ወንድሜ፣ አንተ የምታተኩረው እነዚህ ረባሽ ልሂቃን ላይ ነው። እነሱ ለእኔ ዋጋ የላቸውም። ለጊዜው ትንሽ ግርግር ምናምን ሊፈጥሩ ይችላሉ። ይሄ ሰፊው የኦሮሞ፣ የአማራ፣ የተጋሩ፣ የአፋር፣ የሶማሌ፣ የከምባታ፣ የደቡብ፣ የሀዲያ ህዝብ፣ በጠቅላላ የኢትዮጵያ ህዝቦች እውነተኛ ህዝብ እስር ያለው እያቸው እስቲ እለት በእለት ምንድን ነው የሚሰሩት? ተነስተው ስራቸውን ነው የሚሰሩት። ተነስተው እርስ በርሳቸው በማህበር ይገናኛሉ፣ በለቅሶ ይገናኛሉ፣ በሰርግ ይገናኛሉ፣ በንግድ ይገናኛሉ፣ በሰላም ይኖራሉ፣ ይረዳዳሉ፣ በእቁብ በሁሉ። እና እነዚህ እነሱ ላይ ነው ማተኮር ያለብህ። እነዚህኞቹ የራሳቸውን ጥቅሞች ለማሳደድ ወዲያ ወዲህ የሚሉት ይወራጫሉ እንጂ እስር ያለውን መሰረቱን የዛፉን ስሩን ሊነቀንቁት አይችሉም። ቅርንጫፉን ሊያወዛውዙ ይችላሉ። ግንዱንና ስሩን ግን ሊነቀንቁት አይችሉም ብዬ ነው የማስበው።
በአንድ የፌስቡክ አረፍተ ነገር በሚሊዮን የሚቆጠር ህዝብን mobilize ማድረግ ከተቻለ ይሄ አያሰጋም ወይ? ስሩን መነቃቀል አይቻልም ወይ? Easily?
እኔ አይመስለኝም። በዚህ ይሄ ጊዜያዊ እንትን ነው እኔ የማየው፣ ንፋስ ቅጠልን እና ቅርንጫፍን የሚያንቀሳቅስ መለስተኛ ንፋስ እንጂ ጠሮ አይደለም። ጠሮ ማለት ዛፍን ነቅሎ የሚሄድ ንፋስ ማለት ነው። ስለዚህ እነዚህ የሽው ሽው ንፋሳት ናቸው እንጂ ጠሮ ወይም ዲና የሚባለው አይነት አይደሉም። ስለዚህ እኔ በዚህ አልሸበርም። ጊዜያዊ ሁኔታ ነው።
የኢትዮጵያን ስም አወጣጥ እናንሳ እና እንዝጋው የዛሬውን discussion ኣችን። እርስዎ ምን ይላሉ? ለፈጣሪ የሚቀርብ የወርቅ ስጦታ የሚል ነው ይላሉ። ኢትዮጵያ የሚለው ስም የተለበለበ ስም ወይም የተጠበሰ ፊት ሲል ግሪካዊ ሄሮዶተስ ነው ያወጣው የሚል መረጃ ነበር ስንማር የኖር ነውና ይሄን
እንዴት አደረኩ መሰለ? ይሄንን ለማረጋገጥ ግሪኮች ከሆኑ ስም ያወጡልን ሊያወጡልን አይችሉም። ምክንያቱም እነሱ የተወለዱት የዛሬ 2500 ዓመት ነው። እኛ የተወለድነው እንግዲህ ከሉሲ ወይም ድንቅነሽ ነው መሆን ያለበት ስሟ። ሉሲ የሰይጣንን የሚያመለክት ሉሲፈር ወደሚለው የሚጠጋ ነው። ጥሩ ስም አይደለም። ሉሲ ሆቴል፣ ሉሲ ምን የሚሉት አላዋቂዎች ናቸው። እዚህ ኢትዮጵያ ውስጥ የሰይጣን ሆቴል እያሉ ነው ያሉት ሉሲ ሆቴል ሲሉ ወይም ሉሲ እንዲህ ድርጅት ሲሉ። መሆን ድንቅነሽ ቢሉ ጥሩ ነው። የኛ ድንቅ ስለሆነች እሱ ነው ትክክለኛው ስሟ፣ የኛም ነች። እና ከሷ ጀምረን እስከ አሁን ድረስ ብናይ የኛ እንትን 6000 ዓመት በለው በቃ ታሪካችን። እና እነዚህ ግሪኮች 2500 ዓመት ነው በፈላስፎቻቸው ምክንያት መታወቅ የጀመሩት። ከዛ አሌክሳንደር ትልቁ የተባለው የዛሬ 2350 ዓመት ተነሳና ኢትዮጵያን ሊይዝም ፈልጎ የተባረረበት፣ የተሸነፈበት፣ የተያዘበት፣ የታሰረበትም ሁኔታ አለ። አሁን እዚህ ውስጥ አልገባም። እና እነዚህ ሰዎች ለእኛ ስም ሊያወጡልን አይችሉም። ምክንያቱም ስም የሚያወጣ ቀድሞ የተወለደ ትልቅ ሰው ነው። አሁን ለተወለደ ሕፃን አይደለም እንዴ? አሁን የተወለደ ሕፃን እንዴት ለትልቁ ሰው ስም ያወጣለታል? ገባ?
ታላቅ ነው።
አዎ፣ የለማ እሱ በዛ ጊዜ። ስለዚህ ይህንንም ለማጣራት ኢትዮጵ የሚለው ቃል በግሪክ ካለ ለማጣራት ሞከርኩና በመዝገበ ቃላት አመሰካክሬ ሳይ ያገኘሁት ምን መሰለ የሚለው የተቃጠለ ፊት ለሚለው በግሪክ ቋንቋ ካውማቲዞ ፒሪካሊፕቶ ነው። በግሪክ የተቃጠለ ፊት ማለት sunburned face በእንግሊዝኛ ካውማቲዞ ፒሪካሊፕቶ ነው በግሪክ። ኢትዮጵ የሚል የለም የተቃጠለ ፊት ለሚል። ስለዚህ እኛ እንግዲህ ግሪክ ከሆነ ያወጣልን ስማችን ካውማቲዞ ፒሪካሊፕቶ ነው መባል ያለብን። ኢትዮጵያ ከመባል ፋንታ ካውማቲዞ ፒሪካሊፕቶንስ ነው መባል ያለብን። ገባ? ስለዚህ ውሸት ነው ይሄ፣ የፈጠራ ወሬ ነው። ግሪኮች እኛ የራሳችንን ኢትዮጵያን ስንል አዩና ኢትዮጵያን አሉን። ሌላውንም ጥቁር ሁሉ የሚያዩትን ኢትዮጵያ ነው አሉ። ምክንያቱም እውነታቸውንም ነው። በዛን ዘመን መላው አፍሪካ እንደነገርኩ ቅድም ኢትዮጵያ ይባል ስለነበረ ጥቁሩን ሁሉ ግሪኮች ሲያገኙ Ethiopians አሉ፣ ኢትዮጵያውያኖች አሏቸው። የኢትዮጵያ ስለሚባል መላው አፍሪካ እኛም ስለሆንን ዋናው ይሄ ነው። ግን እውነተኛው ስሙ ግን ኢትዮጵ የሚለው ዮፕ ቢጫ ወርቅ ነው። በሱባ ቋንቋ መጽሐፌ ላይ ፊደሉ እንዳለ አሳይቻለሁ። አዳምና ሔዋንም በዚህ ቋንቋ ነው የተነጋገሩት። ከግዕዝ በፊት ያለ ቋንቋ ነው ብዬ ማስረጃ አቅርቤያለሁ። እና ኢትዮጵ ማለት ኢት ማለት ስጦታ ማለት ነው። ዮፕ ማለት ቢጫ ወርቅ ነው። ቢጫ ወርቅ ስጦታ ማለት ነው። ለማ? ለእግዚአብሔር። ለምን እንዲህ ተባለ? ትንቢታዊ ስለሆነ። ኢትኤል ነበር ስሙ አባታችን ኢትዮጵ መጀመሪያ። በኋላ እግዚአብሔር መጥቶ ያንተ ልጆች ከ2000 ዓመት በኋላ እኔ ሰው ሆኜ ስወለድ በእስራኤል ስጦታ ዮፕ የተባለውን ቢጫ ወርቅ ስለሚያመጡልኝ ኢትዮጵ ተባለ፣ አንተ አገሪቱንም ኢትዮጵያ አሰኝ ተብሎ ኢትዮጵያ ትባላለች። በዚህ ምክንያት የእግዚአብሔር አለበት ማለት ነው። በዚህ አጠራር ውስጥ የእግዚአብሔርን መልካም ፍቃድ ነው በዚህ ስም ውስጥ። ስለዚህ ነው መላው አፍሪካ ኢትዮጵያ ተብሎ ዓለምን በሞላ የድሮውን ዓለም ስናስተዳድር ከርመን ኢትዮጵያ የሚለው ቃል ሟምቶ ሟምቶ ሟሽቶ ሟሽቶ አንሶ አንሶ ዛሬ ያለችበት ጋር ቢደርስ ጨርሶ አልሞተም፣ አልጠፋም፣ አልባከነም፣ አልተነነም። ስለዚህ ይህ ለምንድን ነው? የእግዚአብሔር ፍቃድና ስያሜ ውስጡ ስላለበት ነው። አየህ፣ እና ትንቢቱም ተፈጽሟል። የኢትዮጵ ልጆች ከ2000 ዓመት በኋላ ማለትም የዛሬ 2000 ዓመት ኢየሱስ ቤተልሔም ሲወለድ ለ2000 ዓመት ጠብቀው እንደሚወለድ ኮከብ ይጠብቁ ነበር። ምልክት ኮከብ ይሰጣቸዋል ለልጆችህ። በኢትዮጵያ ግዛት ላይ ኮከብ ሲወጣ ያን ሲያዩ ኮከቡ እንደተወለደ ይታወቅ ኢየሱስ ክርስቶስ ተብሎ ኢየሱስ ክርስቶስ መወለዱን 2000 ዓመት ጠብቀው በአጼ ባዜን ንጉሠ ነገሥት ባሉበት ጊዜ የኢትዮጵ ልጆች ግን ንጉሶች ንጉሶች ሆነው በየዳር ዳሩ ላይ እስከ ሱዳን ድረስ በኢትዮጵያ ግዛት ላይ ሳሉ ኮከቧን አዩዋት። ሲያዋት ያን ቢጫ ወርቅ ከጎጃም አራት ተነሱ ይዘው የደሸት ዘርና የኢትዮጵያ የነበሩ የዛሬ 2000 ዓመት በጎጃም ዙሪያ በጣና ደጋ አካባቢ የነበረ ንጉስ፣ በዙሪያው ሌሎች የነበሩ ለምሳሌ በቡና ስም አሁን የተሰየሙት አቦል፣ በጦና፣ በረካ በሚል የወንድማማቾች ስም ነው። ለቡና አሁን ሰየሙት እነሱ ለማስታወስ ይመስለኛል እንጂ። እና የጣና ደጋው ደግሞ አገጃ ጀባን የሚባል ንጉስ ነበረ። አራቱ ተነሱ ከዛ አካባቢ የአማራን ሕዝብ ወክለው። ከሐማሴን የተነሳ አለ፣ ኦሮሞን ወክሎ የተነሳ አለ። የጅማና ደርዲና ንጉስ የነበረ መጋል የሚባል ንጉስ መጋል። በኦጋዴን የሐረርን ሕዝብና ሶማሌን ወክሎ የተነሳ መቃዲሽ የሚባል ነበረ። አሁን መቃዲሾ የሚለው ከዛ ከሱ ስም የመጣ ነው። እና ይሄ ደግሞ የዛሬ 2000 ዓመት ነው የምልህ። በዛ አካባቢ ኦጋዴን አሁን የሚባል አውላጥ ነበር ስሙ። አውላጥ የጎሳ ስም ነው። የዛና በርበራ አሁን የሚባለው ባህር በር የምንለው የዛ አካባቢ ሁሉ ንጉስ ስለነበረ ይህ ሰው የኦጋዴን እጣን አሁንም ድረስ ከእጣን ከኦጋዴን ይመጣል። ቆንጆ እጣን፣ እጣኑን እሱ ከዛ ያዘ። እጣን ከርቤና ቢጫ ወርቅ ነው አምጡ እና ስገዱ ለዓለሙ ፈጣሪ ለኢየሱስ የተባለው። ስለዚህ እያም ከያሉበት ያለውን ቢጫ ወርቅም ያለበት አካባቢ ጎጃም አራቱ ቢጫ ወርቅ ያዙ። ሐመልማል ሁሉ አሰርተው የወርቅ። ይሄ ደግሞ በዕጣኑን በዚህ በኩል ያዘ በኦጋዴን፣ ከርቤ ያለበትም ሌላው ከዛ ያዘ። ከሁሉም ተነስተው ከሱዳንም የተነሳ አቡ ሰላም የሚባል አለ። የኢትዮጵ ዘር ናቸው እነዚህ ትንቢት የጠበቁት። የእስራኤል ሕዝብ ሳያውቅ፣ ማንም ሳያውቅ የኛ አባቶች ጠቢባን ነገስታት 12 ሆነው በቡድን በሶስት ቡድን አራት አራት ሆነው እያንዳንዱ መሪ አንድ ሆኖ ከያቅጣጫው ተነስተው ሳይማከሩ ኮከቧን አይተው ኢየሱስ ከመወለዱ ከ2 ዓመት በፊት ይሄ ምልክት ተሰጣቸው። እነሱ እዛ የደረሱ ሌሊት ተወለደ። ጊዜውን እንኳን ኮከቡ እየመራ፣ ኮከቡ ገብርኤል ነው በኋላ እንደደረስኩበት ምርምር እንጂ ኮከብ አይደለም። ለምን ይንቀሳቀሳል? ሲቆም ይቆማ ይተኛሉ፣ ሲሄድ ይሄዳሉ። ይመራቸው ነበር። ለማርያምም ብስራቱን ገብርኤል ስላበሰረ ትወልጃለሽ ኢየሱስ የሚባል ዓለምን የሚያድን ትወልጃለሽ ብሎ ገብርኤል ስላበሰራት ራሱ ገብርኤል ነው እነሱንም ቀድሞ የመራው። እሷ እንዳውም ገና ሳታውቅ እሷ የተነገራት ዓመት ሲቀር ነው። እነሱ ከ2 ዓመት በፊት አዩ። ለምን 2000 ዓመት ጠብቀዋል እንደሚወለድ። ያን ሲያዩ ጉዞውን ሲጀምሩ ግመል ስንት ነገር በግመል ጭነው ስንት ንብረት ስንት ሀብት ነው ይዘው የሄዱት። እያንዳንዱ ንጉስ 10,000 ሰራዊት ቢኖረው 10,000 ጊዜ 12 120,000 ቢያንስ ሰራዊትና ከብቱን ሳቆጥር ግመሉን አህያውን ሳቆጥር መሳሪያ ሁሉ ይዘዋል። መጽሐፍ ቅዱስ ላይ ማቴዎስ ላይ ምን ይላል? እነዚህ ጠቢባን ነገስታት ሲመጡ ይላል። ጠቢባን ነገስታት ወይም ሰዎች ጠቢባን ሰብአ ሰገል የምንላቸው፣ ሰገል ጠቢብ ማለት ነው፣ ሰብአ ሰው ማለት ነው። እነዚህ ሰዎች ገቡ ይላል። ቁጥር አይጠራም። ቁጥሩን እኛ እናውቃለን በሰነዳችን። ማቴዎስ ላይ ገቡ ነው የሚለው። በዚህ ጊዜ ኢየሩሳሌም ተተራመሰች፣ በፍርሃት ራደ ህዝቡ ሁሉ። ሄሮዶስም ማን ነው ንጉሱ የተወለደ ብሎ ተንቀጠቀጠ ይላል። ለምን? ከሶስት አቅጣጫ ሲገቡ እነዚህ ሰዎች ወረራ መሰላቸው የእስራኤል ህዝብ። ለምን? የጣሊያን ቅኝ ግዢ ነበሩ፣ ግዛት ነበሩ እነሱ ያኔ የሮማውያን ስር የተገዙ ሰዎች ስለነበሩ ከሮማውያኖች ጋር ኢትዮጵያውያን ቀደም ሲል እቴጌ ገርሳሞት የተባለ ጀግና ሴት ሄዳ ተዋግታ በኑቢያ ላይ የእኛን ግዛት ከጣሊያኖች ነጠቀች፣ ወስደውብን ነበር። ተሸንፈው ስለነበር ጁሊየስ ሲዘርም ማነው አውጉስተስ ሲዘር የሚሉት ሊዋጋ ከኢትዮጵያ ሞክሮ አትችልም ተብሎ ሲያቀብጠው ተዋግቶ ተሸንፎ ስለነበር ሲገቡ እነዚህ ኢትዮጵያውያን ወረራ መሰላቸው እና ደነገጡ፣ ተብረከረኩ። አንዱም ይሄ ነው ምክንያቱ። አየህ፣ ስለዚህ ይሄንን ሁሉ የያዝነንና ይሄም ኢትዮጵያ የተባለው ስም ከዚህ ጋር ሁሉ የተያያዘ ከባድ ስም ነው። ማንም በኢትዮጵያ ከኢትዮጵያ ስም ጋር ባይላፋና ባይዳራ ይሻለዋል፣ አጠፋታለሁ ወይ ምናምን ብሎ የማይሆን ነገር ነው። ለምን? ከእግዚአብሔር ከፈጣሪ ጋር ነው መጣላት የሚይዘው በዚህ ምክንያት። ስለዚህ በዚህም እኔ የምሸበርበት ነገር የለኝም። ይሄ ስም ዘላለም ይህች ዓለም እስከምታልፍ ይኖራል እና የሚያሰጋ ነገር የለም። እኔ የእግዚአብሔር እይታም አለ። አየህ፣ ኢትዮጵያ ላይ በሰው ብቻ ኃይል አይደለም መተማመን ያለብን፣ በእግዚአብሔር ነው። እንዳውም ይሄንን ነበር አስቀድሜ መናገር ያለብኝ። ምክንያቱም ስሙን ራሱ የሰየመው ራሱ ስለሆነ፣ ኢየሱስ ክርስቶስ ራሱ ደግሞ ከ22 እድሜው እስከ 25 ተኩል ኢትዮጵያ ውስጥ 3 ዓመት ተኩል ኖሮ ለአይሁዳውያን ራሱን ሳይገልጽ በትምህርት ለአይሁዳውያን የገለጸው በ30 ዓመቱ ላይ ነው። ለኛ በ25 መጥቶ፣ ይቅርታ፣ በ22 ዓመቱ መጥቶ 3 ዓመት ተኩል እስከ 25 ተኩል አስተምሮ፣ የሞተ አስነስቶ፣ በድፍን ኢትዮጵያ ላይ ዞሮ የኖረበት የራሱ አገር የመረጠው ነው። ከኢትዮጵያ ስጦታ ይመጣልኛል ብሎ የተነበየ ሁሉ የተፈጸመለት፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ኢየሱስ ከመወለዱ ከ1000 ዓመት በፊት ቅዱስ ዳዊት ሁሉ ብዙ ትንቢቶች ተናግሯል። የአፋር ሕዝቦች፣ የአፋር ሳይል የተርሴስ ይላል። ተርሴስ የአፋር ዋና ከተማ አሁን አሰብ የሚባለው ነው። በጥንት ተርሴስ ነው ስሙ። የተርሴስ ንጉሶች፣ የአረብ ንጉሶች እና አቡ ሰላም በአረቢያ በሱዳን ላይ ያሉት ነገስታት፣ እነዛ ሁሉ እንደ ስጦታ ለኢየሱስ ሲወለድ እንደሚሰጡ በቅዱስ ዳዊት አፍ 1000 ዓመት ቀድሞ የተተነበየለት ትንቢት የተነገረላት አገር፣ በመጽሐፍ ቅዱስ ውስጥ ቢያንስ 40 ጊዜ እግዚአብሔር የሚጠራት አገር፣ አውቋት፣ ፈጥሯት፣ ኖሮባት፣ ስጦታ ተቀብሎባት፣ ይህን ሁሉ ስጦታ ለኢየሱስ ከዓለም ላይ ማን ወሰደ? 12ቱ ነገስታት የወሰዱትን ቢጫ ከርቤ፣ ማን ነው፣ ቢጫ ወርቅ ዮጵ የተባለውን ከርቤ ዕጣን፣ ሌሎችም ብዙ ስጦታ ነው የያዙት። ይሄን ኢትዮጵያውያን ብቻ ናቸው ለዓለሙ ፈጣሪ ለኢየሱስ የወሰዱት። ስለዚህ ምን ተባለ? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለው በቅዱስ ዳዊት ኢየሱስ ከመወለዱ ከ1000 ዓመት በፊት የነበረው ትንቢት እነዚህ ሄደው ሲሰጡ ስጦታውን 12ቱ ነገስታት ለኢየሱስ ተፈጽሟል። ሰው አሁን እጇን የምታረግ ወደ ሰማይ የምትዘረጋ ይመስለዋል፣ ግን አይደለም። ይሄ የተፈጸመ ትንቢት ነው። ዘርግታ ጨርሳለች። እና እነዚህ ማዕት ትንቢቶች አሉ እዛ ውስጥ በዳዊት መዝሙር ውስጥ ኢትዮጵያ እንዴት ለመሲሁ ስጦታ እንደምትሰጥ። ይህ ደግሞ ሁሉንም የሚያኮራ ነው። ኢትዮጵያዊ ሙስሊሙንም ያኮራል፣ ጴንጤውንም ያኮራል፣ ተዋህዶ ቤተክርስቲያን አማኙንም፣ ካቶሊኩንም፣ ኢትዮጵያዊ ሁሉንም፣ የማያምነውንም ሁሉ፣ በዋቄ ጨፌ ከሆነ የሚያምነው በአንድ አምላክ የሚያምኑትንም በተፈጥሮ የሚያምኑትንም ሁሉ የሚመለከት የሚያኮራ ታሪካችን ነው። ሁሉ በኢትዮጵያ ላይ የተፈጸመው እስያም እንኳን በአፄ እስራኤል መባሉ ሁላችንንም የሚያኮራ ታሪክ ነው። ብዙ ታሪክ ደግሞ ክርስትና ከመጀመሩ በፊት ነው የተፈጸመው፣ አባቶቻችን እናቶቻችን የፈጸሙት። በዛ እንኳን ሁሉ ኢትዮጵያዊ ሊኮራ ይችላል። ስለዚህ የጋራ ታሪክ አለን የሚያኮራን። ያንን እሴት አርገን በደም ከመገናኘታችን በተጨማሪ እንዳልኩ ኢትዮጵያ 10 ወንዶች ልጆች ወልዶ 10ሩ ተባዝተው እኔም አንተም ደም ውስጥ ትውልደ ኢትዮጵያ የሆነ ሁሉ ውስጥ በኢትዮጵያውያን ሁሉ ውስጥ የኢትዮጵያ ደም በደም ስሩ ውስጥ የማይንሸራሸር ሰው የለም። ያ ነው የሚያገናኘን። ቋንቋ አይደለም የሚያገናኘን። ቋንቋም እንዳልኩ ቅድም የተወራረሰ የተቀራረበ አለ አብሮ በመኖር፣ ግን ቋንቋ ዘር አይደለም፣ ደም አይደለም። ይሄ የምሰጠው ምሳሌ አለ አይደለም? ሁሌ እኔ ጀርመን ሀገር ሄጄ አንድ ጀርመን ልጅ በወልድ፣ ፈረንሳይ ሄጄ ብሄድ ፈረንሳዊ የሚናገር በወልድ፣ እንግሊዝ ሄጄ እንግሊዝ የሚናገር በወልድ፣ ጀርመን፣ ፈረንሳይ፣ እንግሊዝ ስለተነጋገሩ ልጆቼ ወንድማማች መሆናቸው ይፋቃል? በቋንቋ የተለያየ ስለተናገሩ አይፋቅም አይደለም? እኔስ ደግሞ አባት መሆኔ የእነሱን ቋንቋ ባልናገር ወይ ብናገር ወይም ኦሮሞኛ አማርኛ ብቻ ብናገር ይሄን ቋንቋ ስለተናገርኩ ልጆቼ የአውሮፓ ቋንቋ ስለተናገሩ እኔ አባት መሆኔ እነሱ ወንድማማች መሆናቸው ይፋቃል? አይፋቅም። በቋንቋ ምክንያት ቋንቋ ሆኖ የሚያዛምደን ዝምድናቸውስ በቋንቋው ነው አይደለም። ለምንድን ነው ልጆቼ ወንድማማች የሆኑት እኔም አባታቸው የሆንኩት? ለምን? የኔ ደምና ዘር ውስጣቸው ስላለ ነው። ስለዚህ የሚያዛምድ በስጋ ቋንቋ አይደለም ማለት ነው። ምንድን ነው? ዘር። እኛም ኢትዮጵያውያን በዘር የኢትዮጵ ነው። የ4000 ዓመት ብቻ እንኳን ብንቆጥር በዘር የኢትዮጵ ልጆች ነን ሁላችንም፣ እከሌ ከከሌ ሳይባል። ስለዚህ በዘር አንድ ነን። በቋንቋ 84 አለ ይሉናል። ያ የጨረባ ተስካር ነው።
ብትንትን ያለ ነገር እሱ ቋንቋው ዘመድ ሊያደርገን አይችልም። ብዙ ሰው ግን አሁን የሚደራጀው በተመሳሳይ ቋንቋ ነው። ክልልም የተባለው በቋንቋ ነው። መጥፎ ነው፣ አልሰራም። ምክንያቱም ዝምድና እውነተኛ አይደለማ። ይሄ አየህ፣ ቋንቋ እኮ አጥንተህ አንዱን ፈረንጅ በደንብ አጥንቶ ሊናገር ይችላል ያንተን ቋንቋ። ስለዚህ እሱ ስጋ ዘመድ ሆነ ማለት ነው ቋንቋን ስለተናገረ አይደለም። ጥቁር አሜሪካኖችን ውሰድ። ጥቁር አሜሪካኖች የዛሬ 500 ዓመት አካባቢ ከአፍሪካ ተፈናቅለው በባርነት ተወሰዱ አሜሪካ እና ቋንቋቸው አሁን ምን ሆነ? እንግሊዝኛ ሆነ። ቋንቋ ማለት ምን ማለት መሰለህ? ጎሳ ነው። ጎሳ ማለት ቋንቋ ነው። የቋንቋ ትርጉሙ ጎሳ ነው። የጎሳ ትርጉሙ ቋንቋ ነው። የጥቁር አሜሪካኖች ጎሳቸው ምንድን ነው? እንግሊዝኛ ነው ጎሳቸው ወይም ቋንቋቸው አይደለ? ግን ቋንቋቸው ወይም ጎሳቸው እንግሊዝኛ ስለሆነ እኛ እንግሊዝ ነጭ ነን፣ አንግሎ ሳክሶን ነን፣ አውሮፓውያን ነን፣ ነጭ ነን ተቀበሉን ቢሉ ይቀበሏቸዋል? መሳቂያ ነው የሚሆኑት። ማንም አይቀበላቸው አይደለም። አሁንም ጥቁር አሜሪካን ናቸው። እንዳውም አሁንም የዘር መድሎ ዘራቸው የተለየ ስለሆነ ነጭ ስላልሆነ ብዙ እስካሁን ችግር አለባቸው። ቋንቋውን ቢናገሩም የተሻለም ቢጽፉበትም Nobel Prize ቢያገኙም ጽፈው በእንግሊዝኛ አልተቀበሏቸውም። እና ዘራቸው ምንድን ነው የነሱ? ጥቁር አፍሪካዊ አይደለም እንዴ? እንደኛ። ስለዚህ ዘርና ቋንቋ የተለያየ ነው። ኢትዮጵያ ውስጥ ግን አንድ ቋንቋ ስለሚናገሩ አብረው እዛ ወይም አድመው ሌላው ላይ ሌላው እንደ ጠላት ወገናቸውን የኢትዮጵያ ልጅ ሆነው ሁሉም አንድ ዘር ሆነው አንድ ደም ሆነው ቋንቋው ላይ ብቻ በማተኮር አንዲያ ክፍል ፈጠሩ። ክልል ክልል የሚባል በቋንቋ ላይ የተመሰረተ።
በዘር አይደለም እንደ አደረጃጀቱ?
በክልል በቋንቋ ነው። በቋንቋ ላይ ነው እንጂ በዘርማ ቢሆን ኢትዮጵያዊ ስለሆነ ኢትዮጵያ እንሆን ነበር። አንድ የኢትዮጵያ ልጆች ነና በዘር ቢሆን ኖሮ በቋንቋ ነው። ስለ አንድ ሰው እኮ አሁን ተነስቶ እኔ ሶማሌ ነኝ ቢል የሚናገረው የሚለው የዛ ቋንቋ የሶማሊኛ ቋንቋ ተናጋሪ ነኝ ማለቱ ነው እንጂ በዘርማ የኢትዮጵያ ልጅ ነው። ከኢትዮጵያ ነው የሚወርደው ሶማሌ። አንድም ሰው አማራ ነኝ ሲል የአማርኛ ቋንቋ የሚናገር ቡድን ነኝ የዛ አባል ነኝ ማለቱ ነው እንጂ ስለ ዘሩ አይደለም የሚያወራው፣ ስለ ቋንቋ ነው ማውራት የያዘው። ዘሩማ ኢትዮጵ ነው። ወደ ላይ ሄዶ በደሸት አልፎ ደሸት የኢትዮጵ ልጅ ነው። ሁላችንም በዘራችን የኢትዮጵ ነን፣ በዘር ከሆነ በደም ከሆነ በጥቁር አሜሪካዊ ምሳሌ እንደሰጠው አይነት። ስለዚህ ቋንቋ ላይ ተመስርቶ ነው አሁን ይሄ ሁሉ ስህተት ያለው። ከቋንቋው ጋር አንድ ጋራ ቋንቋ ስለሚናገር በቃ እኛ አንድ ነን፣ ሌላው ጠላት ነው። ይሄ ጅልነት ነው። እኛ የኢትዮጵ ልጅ ነን። ሁላችንም የሚያስተባብረን አንድ የሚያደርገን የሱ ደም በእኛ ደም ስር ውስጥ በሁላችንም ትውልደ ኢትዮጵያውያን እና ኢትዮጵያውያን በሆኑን ውስጥ ስላለ ነው። ስለዚህ ይሄን ተገንዝበን ወደፊት እንዴት እንራመድ ለሚለው ላይ አንድ እንደሆንን በዘር ከተገነዘብን በኋላ ቋንቋ መግባቢያ ወይም አለመግባቢያም ነው እኮ ቋንቋ መሆኑን ተረድተን፣ ስለዚህ አንድ የሚያደርገን እውነተኛው ዘራችን፣ መልካችን፣ አምሳላችን፣ ሁለመናችን አንድ እኮ ነው። ከዛ በኋላ ደግሞ ሌሎች እንደ በባህል ሁሉ የተሳሰረ ነው። አንድ አይነት ነው። ትንሽ ነው እንጂ የሚለያየው። ምግብ አበላልም አይነት የተሳሰረ፣ እንጀራ ደግሞ አሁን ሁላችንንም የሚያስተሳስር ነው። በርበሬ ያስተሳስረናል። ጥሬ ስጋ መቁረጥ የሚቆርጠው ያስተሳስረዋል። ሌላውም እንደዚህ እየተገናኘ የሚሄድበት አለ። እዛ ላይ አተኩረን አንድ የጋራ ደግሞ አለ ሀገር የሞትንላት የተዋደቅንላት አባቶቻችን እናቶቻችን እስካሁን ለኛ ያስረከቡን ከውጭ የወራሪ ኃይል እንትን ተከላክለው ያቆዩን እኚህ ተስፋፊ ያል ስማቸው የምናጠፋው አባቶቻችን እና አፄ ዮሐንስን እነ አፄ ምኒልክን የምናጠፋው ስማቸውን የሰበሰቡልን ሀገር እነሱ ሰብሳቢ ነው መባል ያለባቸው። አፄ ምኒልክ ብቻ ሳይሆኑ አፄ ዮሐንስም ሌሎቹም ሰብሳቢ ነው መባል ያለባቸው። እነሱ በሰበሰቡት ሀገር ነው እኮ አሁን የምንጠቀመው። አፄ ምኒልክ እኮ ባቋቋሙት መሰረቱን የመሰረቱት እሳቸው አይደሉም እንዴ? የመብራትን በእሳቸው ጊዜ ቤትህ መብራት ከገባ አይጠፋም። አሁን ይጠፋል። እንዳውም እኛ ወደ ኋላ ነው የጎተት ነው። ውሃም ካስገቡ ይገባል። በቧንቧ እሳቸው ነው የጀመሩት ውሃ። ትምህርት ቤት ሚኒሊክ ትምህርት ቤት ብለው ያቋቋሙ እሳቸው ናቸው። የፖስታ፣ የመገናኛ፣ የባቡር፣ የመንገድ የመጀመሪያው ሾፌር ናቸው። License ያላቸው ራሳቸው ሰዓት ይሰሩ ነበር። ራሳቸው ፎቶግራፍ አንስተው ያጥቡ ነበረ። እኔ እናንተ አሁን አንተ ትችላለህ ሰዓት መስራት? እኔ አልችልም። ግን እኔ እናንተ ምኒልክ እንሳደባለን። እንደው በእውቀትም እንኳ ቢሆን የሚበልጡን ሰውዬ ናቸው። ተረዳኸኝ? ይቆፍራሉ፣ ይቀጠቅጣሉ አገር ለማሳደግ። Peter the Great የሚባል አንድ ሰው በሩሲያ አለ።
ሄዶ የሚቀጠቅጥ የሚሰራ ሩሲያን ያሳደገ ትልቁ ጴጥሮስ ይሉታል። ትልቁ ሚኒሊክ መባል ያለባቸው ናቸው እኚህ ሰው። በእኔና አንተ አፍ አንድ ስራ አንድ ነገር ቀጥቅጠን መስራት በማንችል ሰዎች አፍ የሚሰደቡ ትልቅ ሰው አላግባብ ብልግና ነው። ወደ ላይ አሻቅበ እንትን ማለት፣ ሀገር የሰበሰበን ሰው መስደብ፣ ባለሙያ እጅ ጠቢብ የነበረን ሰው ታታሪ ኢትዮጵያን ለማሰልጠን ለማዘመን የሞከሩ የኢትዮጵያ አዘምናኝና አንድ አድራጊ ናቸው አጼ ምኒልክ። እውነት እኔ ስለ እውነት ተናግረ የፈለገው ይሁን እና እውነቱን ነው የምናገረው እና ይሄንን ነው እኔ እንትን የምለው።
በጣም ነው የማመሰግነው ፕሮፌሰር። ተመልካቾቼ፣ በኢትዮጵያዊነትና እያቆጠቆጠ በመጣው ብሔረተኝነት ዙሪያ ከፕሮፌሰር ፍቅሬ ቶሎሳ ጋር ያደረግነው ቆይታ ይህን ይመስል ነበረ። መልካም ጊዜ።